እንግዲህ መጀመሪያ የችግሮቹ መፍትሄ መሆን አለባቸው ምለው እኔ ሰንበት ትምህርት ቤቶች ራሳቸው ናቸው። በመጀመሪያ ደረጃ አርቆ ማሰብ፣ ነገን ማሰብ፣ ሐዋርያዊ ተልእኮ ማለት ምን ማለት ነው? ሐዋርያዊ ተልእኮ ማለት ምን ማለት ነው? ሰንበት ቤቶች ሊያስቡት የሚገባ፣ አሁን አንድ ሰንበት ትምህርት ቤት አንድ አጥቢያ ዓላማ አለው። ሰንበት ትምህርት ቤት ላይ ሕፃናትን፣ ወጣቶችን፣ ጎልማሶችን በብቃት ማስተማር፣ መንፈሳዊ ማድረግ፣ ለሀገር፣ ለቤተ ክርስቲያን፣ ለህብረተሰቡ እንዲጠቅሙ ማድረግ ነው። የመንፈሳዊ ትምህርት ዓላማው ይሄ ነው። ከዛ በኋላ ግብ ያደረጉት መንግስተ ሰማያትን መውረስ ነው እና በሐዋርያዊ ተልእኮ ውስጥ አንድ ሰንበት ትምህርት ቤት የሱ መስሎ እንዲወጣ ስለሌላው ማሰብ አለበት ማለት ነው። እዛ የሚያደርገውን ለምሳሌ እኛ በተመቻቸ ወንበር ተቀምጠን የተመቻቸ ነገር ቀርቦልን የትምህርት መማሪያዎቻችን ቁሳቁሶች ቀርቦልን አንድ ሰንበት ትምህርት ቤት ብዙ ነገር እናደርጋለን። እንደዚህ የሚያደርገው ሰንበት ቤት አሁንም የሚያስበው የራሱን እንትን ማሳደግ ነው እንጂ ገጠሪቱ ቤተክርስቲያን ላይ ምን አለ፣ እንዴት ነው የገጠሮች ቤተክርስቲያን ላይ የምንደርሰው፣ ሐዋርያዊ ተልእኳችን የምናስፋፋው በየት በኩል ነው? ይሄን ቁጭ ብሎ አንድ ሰንበት ትምህርት ቤት ቢያስብ በዚህ በሀገር አቀፉ በኩል ብዙ ስራ መስራት እንችላለን። ስለዚህ መፍትሄ ብለን እንደው መጀመሪያ የምናነሳው ሰንበት ትምህርት ቤቶቻችን ምን ለመድረስ ነው የሚያስቡት? እንደነሱ ተመሳሳይ የሆኑ ሰንበት ትምህርት ቤቶች እንዲፈሩ አይፈልጉም ወይ? እንደነሱ ተመሳሳይ የሆኑ ሰንበት ትምህርት ቤቶች እንዲፈሩ ከተፈለገ ከአዲስ አበባ ወጥተው መስራት የሚችሉበትን ነገር ማቀድ አለባቸው። ይሄን ለመስራት ደግሞ እንደ ሰንሰለት መዋቅሩ ያገናኛቸዋል፣ አንድነቱ ያገኛቸዋል። ስለዚህ ሰንበት ትምህርት ቤቶች እንደው በጣም ትኩረት ሰጥተው ሊያስቡበት የሚገባው ይሄን አንድነት እናጠናክር፣ አንድነቱን እናጠናክር። ከዛ በኋላ ብዙ የገንዘብ አቅም አላቸው ሰንበት ትምህርት ቤቶች አዲስ አበባ ላይ ያሉ የገንዘብ አቅም አላቸው እና ያ የገንዘብ አቅማቸውን ደግሞ ወደ ሀገር አቀፍ አምጥተው ስልጠናዎች እንዲሰጡ፣ እነዚህ አሁን ያስቀመጥናቸውን መዋቅሮች ተግባራዊ እንዲሆኑ፣ በጥራትና በብዛት የሰንበት ትምህርት ቤቱ አባላቶች እንዲፈሩ ለማድረግ መጥተው ድጋፍ ቢያደርጉ አንድ ነገር ነው። አሰልጣኝ ሆነው እነሱ ይላካሉ። በገንዘብ ቢደግፉ ክፍለ ሀገር ላይ ያ ስልጠና ይሰጣል እና ሰንበት ትምህርት ቤቶች ትኩረት እንዲሰጡት። ሁለተኛ የሚወከሉ ከየሰንበት ቤቱ የሚወከሉ ተወካዮች ባያዳክሙት። ባያዳክሙት ማለት ምንድን ነው? ስብሰባ ይኖራል፣ የሚደረጉ ጉዳዮች አሉ፣ ጥናታዊ ጽሁፎች ይጠናሉ፣ እቅዶች ይወጣሉ፣ ለትምህርትና ስልጠና ማስተግበሪያ ሰነዶች ይዘጋጃሉ። ይህን ለማዘጋጀት ከየሰንበት ትምህርት ቤቱ የተውጣጡ ሰዎች ናቸው የሚያዘጋጁት። እነዚህ ሰዎች ስብሰባ ሲጠሩ በዚህ ጉዳይ ላይ ኑ ሲባሉ አጥቢያ ላይ ስብሰባ አለኝ፣ ጉዳይ አለኝ፣ እንዲህ ተይዤ ያለሁ ይላሉና ሰንበት ትምህርት ቤቶች ለአገር አቀፍ ለአዲስ አበባ የመደቡትን ሰው ስራ እንዲሰራ መልቀቅ አለባቸው። እዛ ያለውን ስራ ሰርተህ ውጤቱን አሳየን። እንዲህ አድርገው ከለቀቋቸው እዚህ ያለው ስራ ይሰራል። ብፁዓን አባቶቻችንና እንደው ይሄንን ጉዳይ የሚመለከታቸው በፋይናንስ ደረጃ ይሄ ተቋም ነው፣ ትልቅ ተቋም። ሁል ጊዜ የሀገር አቀፍ ስብሰባው ላይ 3 ቀን የሚደረገው ላይ ብዙ አባቶቻችን ይመጣሉ። እኛ የምናስተላልፈው መልእክት አለ። ቤተ ክርስቲያኒቱን ችግር የእኛን ችግር እናስተላልፋለን እና እስካሁን በድምጽ ነው እንጂ የተወሰነ በአቅም እንድንደገፍ አልቻልንም። በቃ ይሄን ለማድረግ ትኩረት ሰጥተው መመሪያ ሰጥተውን አቅማችሁን በዚህ በኩል ገንቡና ይሄን ነገር ተግብሩ የሚል ነገር ስለሌለ እንደው በጀት ቢያስቡበት፣ በጀቱን ቢያስቡበትና ስራ እንዲሰራ ቢያደርጉ በዚህ በኩል ብዙ ስራ ይሰራል ብዬ አስባለሁ። ግን ብዙ አስተዋጽኦ ተደርጎልናል። ለዚህም ደግሞ በእግዚአብሔር ስም አመሰግናለሁ። እናመሰግናለን።
አዎ፣ እዚህ ላይ ምንድነው ያው ምንድነው ለመፍትሄም እያሰብን ያለነው የምንጠብቀውም አብሮ መፍትሄው የምንጠብቀው ነገር ስለሚሆን ማለት ነው። የምንጠብቀውንም አብሮ እንትን ከማምጣት አንጻር የሚታየው ነገር የሰንበት ቤቶችን አስተዋጽኦ በደንብ ተናግሮታል መምህር። እኔ እሱ ላይ እንትን አለ ግን እንደ መዋቅርም እንደ አሰራርም አንድነት ውስጥ ምን እያሰበ ነው የሚሉት ነገር ሲታይ ያሉት ነገሮች የተዋል። ቅድም ሁሉ ነገር ያላስተሳሰረን አንዱ መዋቅር እንትን ፋይናንስ ነው ብለናል። አብይ ችግር ነው። ፋይናንስን በተመለከተ ምንድን ነው የሚለው መፍትሄ ሲታይ አሁን የፋይናንስ ስርዓት አጥንቶ አዘጋጅቷል። አሁን ወደ ብፁዓን አባቶቻችን ለማቅረብ በዝግጅት ላይ ነው። በመምሪያ ደረጃ አልቋል። አሁን እየታረመ ነው። የመምሪያ comment ተጨምሮበት፣ ስለዚህ ወደ ብፁዓን አባቶቻችን ይቀርባል ብለን እናምናለን። ስለዚህ አባቶቻችን ይህንን ከግንዛቤ ውስጥ አስገብተው ነው በዚሁ አጋጣሚ እንትን ማለት ምንችለው። የምንጠብቀው ነገር ምንድን ነው? ይሄ መመሪያ ወደ ተግባራዊነት የሚለወጥበት ነገር ቢያስቡልን ነው። ከዚህ በፊት መዋቅሩን እንዳሰቡልን መዋቅሩን አንድነት መዋቅር ኖሮ እንዲመጣ እንደተደረገው ሁሉ መዋቅሩ ብቻውን ቢቀመጥ ውጤታማ አይሆንም። ስለዚህ ያንን ወደ እንትን መሄድ ቢቻል እና መዋቅሩ ቢወጣ እነሱ ከአባቶቻችን የሚጠበቀው ዋና መመሪያ መስጠት ነው። ልክ በዛው ልክ ደግሞ መመሪያው ከወጣ በኋላ መመሪያው አሁን የሚያነሳው ቅድም መምህር እንዳነሳው ሰንበት ትምህርት ቤቶች በፋይናንስም አስተዋጽኦ እንዲሳተፉ የሚያደርግ መመሪያ ነው። ስለዚህ መመሪያው የእነሱ መመሪያ መሆኑን አውቀው ሰንበት ትምህርት ቤቶችም እንዲቀበሉት ይሄ ነው የቀጣይ እንትን የሚመጣ እንትን የምናስበው። በሶስተኛ ደረጃ በተለያየ ደረጃ ያሉ የቤተክርስቲያንና የቤተ ክህነት አገልጋዮች እኔ ለመዋቅሩ ግንዛቤና ትኩረት ሊሰጡት ይገባል። ጥሩ ነው። ቅድም መምህር እንዳነሳው በተለያየ ጊዜ በተደረጉ አነስተኛም ቢሆን መርሃ ግብሮች ግንዛቤያቸው ከፍ አድርገው ጥሩ እንትን ኑሯቸው አንድ ጉዳይ ሲጀምሩ ከክፍለ ከተማ ላይ ወይም ደግሞ ሀገረ ስብከት ላይ ያለውን የአንድነት ኮሚቴ ሳያወያዩ ስራ የማይጀምሩ የቤተ ክህነት ስራ አስኪያጆች አጋጥመውናል። እናመሰግናቸዋለን። አሁንም ወደፊት ይቀጥላሉ ብለን እናስባለን። አጥቢያ አለቆችም አስተዳዳሪዎችም ሌሎችም እንደዚሁ በየደረጃው ያሉ የሀገረ ስብከት ሊቀ ጳጳሶችና ስራ አስኪያጆች ጭምር ለአንድነቱ መዋቅር ተገቢውን ጊዜና እንትን እንዲሰጡት ያስፈልጋል የሚል እምነት አለኝ። ሶስተኛው እኔ እዚህ ጋር አብረን ምናልባት ቅድም ከችግር ጋር አብረን በደንብ ያላነሳ ነውና ግን አብሮ መታየት ያለበት ጠቅላላ ዓመታዊ ጉባኤው ላይ ሀገረ ስብከት የማይልኩ ሀገረ ስብከቶች ትኩረት ሰጥተው ቢልኩ ሁላችንም ብንሳተፍ በጣም በጣም ይጠቅመናል። እንደው ለቸገራቸው ሀገረ ስብከቶች ቢሆን መድረስ ይቻላል። አሁን ብዙ አጋጣሚዎች አይተናል። እንደው አሁን ሁሉንም እዚህ ጋር ዝርዝረን ስላላመጣናቸው ነው እንጂ ችግሮቻቸውን ለመድረስ የአዲስ አበባ ሰንበት ትምህርት ቤቶችም ሆነ የውጭ ሰንበት ትምህርት ቤቶች እርዳታ ያደርጉባቸው እዚህ ጠቅላላ ጉባኤ ላይ በመወያየት መፍትሄ የተሰጣቸው ብዙ ጉዳዮች አሉና ስለዚህ የማይልኩ ሀገረ ስብከቶች አሁንም በመዋቅሩን ጠብቀው ተወካዮቹን በአመቱን ጠብቀው ቢልኩልን እና ቢሳተፉ ይሄ ነው እኛ እንትን የምናስበው። እንግዲህ ሁሉም ሰው በተለያየ አቅጣጫ ትኩረት ሰጥቶት ቢያግዘው መልካም ነው ብለን እናምናለን።
አድማጭ ተመልካቾቻችን እንግዲህ በውይይታ ላይ ያለነው የሰንበት ትምህርት ቤት አምድን በተመለከተ ስለ ሰንበት ትምህርት ቤቶች አንድነት አመሰራረትና ያለውን አስተዋጽኦ ነው። ብዙ ነገሮችን ከመምህር ጥላሁንና ከዶክተር በለጠ ጋራ ውይይት እያደረግን ያለነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ወደ መጨረሻው ማጠቃለያ ላይ ስንሄድ እንግዲህ ያው ከፊት ለፊታችን ያለው የጥምቀት በዓል ነው እና የጥምቀት በዓልን ደግሞ ስናይ አብዛኛው የሰንበት ትምህርት ቤት አባላት የአውደ ምሕረት የአደባባይ በዓላት ከሆኑት አንደኛው ጥምቀት ነው። ጥምቀትና መስቀልን ነው የምናከብረውና ለየት የሚያደርገው ጥምቀት ምንድነው? የአካባቢ ወጣቶች መጥተው በዓሉን የተለያዩ አልባሳትን እየለበሱ በዓሉን ያጅባሉ። ከፊታችን ያለው በዓል እሱም ስለሆነ እናንተም እንደ ቤተ ክርስቲያን እንደ ሰንበት ትምህርት ቤት ተወካይነታችሁ ይህ ነገር እንግዲህ ቀጥታ የሚመለከተው አሁን ባየነው አወቃቀር ከሀገረ ስብከቱም ከላይ ጀምሮ ባለው አወቃቀር ስናይ እነዚህ ወጣቶች መዋቅራዊ አጠራራቸው በሰንበት ትምህርት ቤት ውስጥ ነውና አንዳንድ ቦታ ላይ ሰበካ ጉባኤም በስብከተ ወንጌልም እንዲሁ የሚታዩበት ነገሮች አሉ። እነዚህ ነገሮች ደግሞ በመፈጠራቸው ብዙ ጊዜ ከሰንበት ትምህርት ቤቶች ጋር አላስፈላጊ ነገሮች አሉ። ሁለተኛ ደግሞ መዋቅሩን ጠብቆ ቀጥታ መዝሙር ጥናቱንም ያለውን ሙሉ አስተዋጽኦ የወጣቱን አስተዋጽኦና እንቅስቃሴ በሰንበት ትምህርት ቤቱ ተጠሪነት ነው መሆን ያለበትና እንዲህ አይነት አንዳንድ ክፍተቶች በአዲስ አበባ ላይ በብዛት እንደምናያቸው እንዲህ አይነት ነገሮች አሉና በሌሎች ክፍለ ሀገራትም ላይ እንዲህ አይነት ነገሮች ሊኖሩ ይችላሉ። እናንተ እንደ ሰንበት ትምህርት ቤት ተጠሪነታችሁ እንደ ሀገር አቀፍ ተወካይነታችሁ ለዚህ ነገር የምታስተላልፉት መልእክት ካለ፣ ሁለተኛ ደግሞ ያሉትን ነገሮች ያው አብዛኛው comment የሚሰጥበት ሀሳብ የሚሰጥበት ስለሆነም ነው። በአለባበስ ደረጃ ምን አይነት መምሰል አለበት? አሁን ትልቁ ነገር ታቦታትን ነው ይዘን እያጀብን ያለ ነው። የሰንበት ትምህርት ቤት አባላቱ ቀጥታ የሚታወቅበትን ዩኒፎርም ነው ለብሶ ያለው። ወጣቱ ከአገልግሎቱ ከቅንነቱ አንጻር ብዙ ነገሮችን እያደረገ እናያለን። ይሄ ትልቅ ነገር ነው። ነገር ግን ቀጥታ ጥር ሲመጣና ታህሳስ ሲመጣ ነው ለዚህ በዓል የሚሰባሰቡት። በዚህ ምክንያት አንዳንድ የማይመቹ ወይንም ደግሞ ባለማወቅ ስርዓትን ለማፍረስ ሳይሆን ባለማወቅ የሚሄዷቸው ማዕጠንትን እየታጠነ ሌሎች ሌሎችን ብቻ ከስርዓተ ቤተ ክርስቲያን ውጭ የሆኑ ነገሮች ይኖራሉና እንደ ቤተ ክርስቲያን ልጅነታችሁም እንደ ሰንበት ትምህርት ቤት ተወካይነታችሁም ይሄ ነገር ቀድሞ ከመተላለፉ በፊት ይሄ አውደ ምሕረት በዓል ከመሄዱ በፊት በምን አይነት መልኩ መስተካከል ያለበት፣ ባለፈው የነበረውን ነገር አስተካክለን በአሁኑ በምን አይነት መልኩ መቀጠል አለበት፣ እንደው የምታስተላልፉት መልእክት ካለ?
ጥሩ ሀሳብ ነው። ይሄ የጥምቀት በዓል የሰንበት ትምህርት ቤቶች የጎላ አስተዋጽኦ የሚደረግበት በዓል ነው እና ከዛ ጋራ ከረጅም ዓመታት በፊት ከጥምቀት ተመላሽ በሚል በጣም የቤተ ክርስቲያን ልጆች ጉልበታቸውን ለቤተ ክርስቲያን የሰጡ፣ ገንዘባቸውን ለቤተ ክርስቲያን የሰጡ፣ ታቦት ሲወጣ የታቦቱን ክብር ለማሳየት ምንጣፍ እያነጠፉ እየተሸከሙ በጣም የሚደክሙ ወንድሞች አሉ እና ከነዛ ጋራ ከአመት አመት እየተሻሻለ የመጣ ነገር አለ። የመጀመሪያም ቢሆን የሰንበት ትምህርት ቤትና የነሱ አለመጣጣሞች ምንድናቸው? አሁን ቅድም አንቺ እንዳነሳሽው ስርዓታዊ የሆነውን ነገር ነው። በእርግጥ ሰንበት ትምህርት ቤት በኮርስ በእንደዚህ ተምሮ ስርዓቶቹን ያውቃል። እነሱ ደግሞ ብዙ ጊዜ ቤተ ክርስቲያን በኮርስ ደረጃ ስላልተማሩ አንዳንድ ስርዓቶችን ስለማያውቁ በቀናነት የሚያደርጓቸው ነገሮች አሉ። እነዛ በቀናነት የሚያደርጓቸው ነገሮች ከማስተማር ይልቅ መጋጨት ይኖር ይታይ ነበረ እና ያ በስልጠናዎች በምክክር ሰንበት ትምህርት ቤቶች ያንን እንዳያደርጉ ብዙ ስልጠናዎች ተሰጥተዋል። ከዛ አልፎ ተርፎም ጥናታዊ ነገር አቅርበናል። እኛ በሀገር አቀፍ የሰንበት ትምህርት ቤት በዓል ቀን በመስቀል በዓል ላይ በጥምቀት በዓል ላይ የሚደረጉ አንዳንድ ከቤተ ክርስቲያን ስርዓት የወጡ ነገሮችን አጥንተን በፎቶ አስደግፈን ለስራ አስኪያጁ ባሉበት የጠቅላይ ቤተ ክህነት ስራ አስኪያጅ ባሉበት አቅርበናል እና እነዛ ነገሮች ደግሞ ታይተው ውሳኔ እንዲሰጣቸውና ትምህርት እንዲሰጥባቸው ያደረግንባቸው ነገሮች አሉ። አሁን ደግሞ በአሁኑ እንደውም ቅዱስ ሲኖዶስ በአሁኑ አገር አቀፍ የሆነ ትምህርት እንዲደረግ ስርጭት አድርጓል። ከዛ ስርጭት መካከል አንደኛው ቀጣይ የሚደረገው በዚሁ አብይ ኮሚቴ ውስጥ አብረን እየሰራን ነውና ያለነው እነዚህ ለጥምቀት የሚመጡ ወጣቶችን አስቀድሞ ስልጠና መስጠት። ለምሳሌ ከሰንበት ትምህርት ቤት እንደውም ያደረግነው በቁጥር ምንድነው ወጣቶቹን ማብዛት 200 ሰልጣኝ ከአንድ ክፍለ ከተማ ከተመደበ 100 ምናምኑ እነዚህ ወጣቶቹን የአካባቢ ወጣቶቹን 50 ምናምን ከሰንበት ትምህርት ቤት አንድ ላይ አድርገን ስልጠና ይሰጣል። ያ ስልጠና ሃይማኖታዊ ስልጠና፣ ስነ ምግባራዊ ስልጠና አለው። በዛ ስልጠና ውስጥ እንግዲህ ከሰንበት ትምህርት ቤት ጋር ተሳስረው እንዲሰሩ በቀጣይነት እነዛ የሰንበት ትምህርት ቤት ዓላማ እኮ ቅድም አንስተናል። በጥራት በብዛት ህዝብ ማብዛት ነው፣ ቁጥር ማብዛት ነው። ለቤተ ክርስቲያን የእግዚአብሔር መንግስት እንዲወርሱ ማመቻቸት ነው፣ ቃለ እግዚአብሔርን ማዳረስ ነውና እነዚህ የመጡትን ወጣቶች ተቀብለን ቃለ እግዚአብሔርን መስጠት አለብን። ስለዚህ አሁን ወንድሞቻችንንም የምንላቸው ምንድነው ስርዓቱን ተከትለው እንዲሄዱ ታቦት ምን እንደሆነ መቼም ያውቃሉ። የታቦት የሚሰጠው ክብር ይታወቃልና ያንን ነገር ከሰንበት ትምህርት ቤት ወንድሞቻቸው ጋር በጣም ህብረት አድርገው እየሰሩ ነው። በክፍለ ከተማ ይበልጥ ያን አጠናክረው እንዲሰሩ የምናመቻቸው ነገር አለ። ባለፈው ሳናቅም የገፋናቸው ያስቀየምናቸውም ካሉ ይቅርታ እንጠይቃቸዋለን። በዚህ መሰረት አይደለም ሀሳባችን የቤተ ክርስቲያን ስርዓት አይጣስ ነው እንጂ ወንድሞቻችንን በመጥላት ያደረግነው ልናደርግም የሚገባን ምንም ነገር የለምና ቀጣይ በጣም አብረን ከነሱ ጋር በመስራት የሰንበት ትምህርት ቤት አባላቶች እንዲሆኑ ወደ ኮርስ እንዲመጡ የሰንበት ቤት ኮርሶችን እንዲማሩ በዚሁ አጋጣሚ ጥሪ ለመላው ሀገሪቱ ላይ ላሉ ወጣቶች ጥሪ ለማስተላለፍ እፈልጋለሁ።
አመሰግናለሁ ዶክተር።
እሺ፣ እግዚአብሔር ይስጥልኝ። ጥሩ ጥሪ ነው፣ ትልቅ ነገር ነው መምህር ያስተላለፈው። እኔም ከሱ ጋር በማያያዝ በዋናነት ያው የጥምቀት በዓልን ስናስብ በዓሉ የሁላችንም ነው። ሰንበት ቤት ውስጥ የተሰበሰብነው ብቻ አይደለም። አሁን ሰንበት ትምህርት ቤቶቻችን አሁን በመዋቅራችንን በተለያዩ ጥናቶችም ስንመለከት መድረስ የሚገባው ወጣት ላይ ሁሉ ደርሷል ብለን አናምንም። ስለዚህ ስላልደረሰ እነዚህ ነገሮች እያደጉ የሚሄዱበት አንዱ መንገድ ነው። እነዚህን ወጣቶች ሰብስበን የሰንበት ትምህርት ቤት አካል የሰንበት ትምህርት ቤት ውስጥ የሚሳተፉትን ትምህርቶች የሚካፈሉበት መድረክ የምንፈጥርበት የመነሻ ክፍል ነው። ስለዚህ በተቻለ መጠን የምንሰራቸው ስራዎች ሁሉ በፍቅርና በመግባባት በመነጋገር የተደረገ ቢሆን ጥሩ ነው ብዬ አምናለሁ እና ሁሉም የሰንበት ትምህርት ቤት ተማሪም ሆነ ሌሎችም ወጣቶች የኔ ይበልጣል ወይም የኔ ይታይ የሚለው መንፈስ አስወግደን ሁላችንም የምናገለግለው ለአንዱ በዓል ነው፣ ለታቦቱ ነው። ስለዚህ ሁላችንም በፍቅር ሆነን የምናገለግልበት እንዲሆን ነው የመጀመሪያው መልእክት የሚሆነው። ይህ በእንዲህ እንዳለ ግን ይህንን አጋጣሚ ግን ሰንበት ትምህርት ቤቶች በተለይ እኔ አሁን ሰንበት ቤቶች ላይ ትኩረት ማድረገው እንደ በጎ አጋጣሚ ሊጠቀሙት ይገባል።
የሰንበት ትምህርት ቤት አባሎቻቸውን ቁጥር ለማሳደጊያ፣ የአካባቢያቸውን ወጣቶች አሰባስበው የቤተክርስቲያን አካል ለማድረግ በሚያስችል መልኩ እንደ በጎ አጋጣሚ ተጠቅመው ጥምቀት ላይ ብቻም ሳይሆን ከጥምቀት በኋላም ልዩ መርሃ ግብር አዘጋጅተው የሚያስተምሩበት፣ የሚያወያዩበት ስርዓት እንዲያዘጋጁ ይሄ በጣም ጥሩ እንትን ስለሚሆን ነው። እንግዲህ መልካም የጥምቀት በዓል ይሁንልን።
ወንድሞቻችን መንፈሳዊ መልእክታቸውን አስተላልፈውልናል። ለእኛም እንግዲህ መልካም የጥምቀት በዓል ይሁንልን ነው የምንለው። ለዛሬ ያለን መርሃ ግብራችን በዚህ ያበቃል። በእግዚአብሔር ስም ከልብ እናመሰግናለን። እድሜውን ጥበቡን ማስተዋሉን ይስጥልን እንላለን። ወስብሐት ለእግዚአብሔር።
ማሰሪያው ፍቅር ነውና፣ ማሰሪያው ፍቅር ነውና፣ ማሰሪያው ፍቅር ነውና፣ ማሰሪያው ጊዜ አስበው። ፍቅር ነውና ማሰሪያው፣ ፍቅር ነውና ማሰሪያው፣ ፍቅር ነውና ማሰሪያው፣ ፍቅር ነውና ማሰሪያው ጊዜ አስበው። እምነትን ከምግባር ዘንግተህ በሜዳ፣ እምነትን ከምግባር ዘንግተህ በሜዳ፣ በቅድመ ፈጣሪ ኋላ እንዳትጎዳ፣ በቅድመ ፈጣሪ ኋላ እንዳትጎዳ። ፍቅር ነውና ማሰሪያው፣ ፍቅር ነውና ማሰሪያው፣ ፍቅር ነውና ማሰሪያው፣ ፍቅር ነውና ማሰሪያው ጊዜ አስበው። በፍቅር ጀምረው በፍቅር የጨረሱ፣ በፍቅር ጀምረው በፍቅር የጨረሱ አብረው ይኖራሉ ሳይለዩ ከርሱ፣ አብረው ይኖራሉ ሳይለዩ ከርሱ። ፍቅር ነውና ማሰሪያው፣ ፍቅር ነውና ማሰሪያው፣ ፍቅር ነውና ማሰሪያው፣ ፍቅር ነውና ማሰሪያው ጊዜ አስበው። ሁሉም ሰው በልቡ ለምን ወላወለ፣ ሁሉም ሰው በልቡ ለምን ወላወለ፣ የፍቅር መድኃኒት ጥሩ እምነት እያለ፣ የፍቅር መድኃኒት ጥሩ እምነት እያለ፣ ፍቅር ነውና ማሰሪያው፣ ፍቅር ነውና ማሰሪያው፣ ፍቅር ነውና ማሰሪያው፣ ፍቅር ነውና ማሰሪያው ጊዜ አስበው። የእውነት ሰራተኞች በሌላ አትሂዱ፣ የእውነት ሰራተኞች በሌላ አትሂዱ፣ ለላይኛው አገር ፍቅር ነው መንገዱ፣ ለላይኛው አገር ፍቅር ነው መንገዱ።